ተዘጋበት። ለዘመናት እየተከታተለ ነገርን የሚዘጋ ደግሞ ላይዘጋ ዛሬ ተዘጋ።
አሜን።
እዚህ ጋር ሲከፈት እዚህ ጋር ሲዘጋ ላይዘጋ ተዘጋበት።
ትንቢተ ዳንኤል ምዕራፍ 6 ቁጥር 24።
ንጉሡም አዘዘ፣ ዳንኤልንም
የከሰሱ እነዚያ ሰዎች አምጧቸው፣
እነርሱንና ልጆቻቸውንም ሚስቶቻቸውንም እነርሱን ልጆቻቸውን ሚስቶቻቸውንም በአንበሶች ጉድጓድ ጣሏቸው።
ይኸው ሊቀጣህም ሊያከብርህም ሊቀባህም ሁሉን ሊያረግህ ምንህ ነው? በቃ እሱ ነው። ልበ ንጹሐን እግዚአብሔርን ምን ይሉታል? ያዩታል። እግዚአብሔር ለልበ ቀናዎች ምንድን ነው? ቅርብ። የስብከቴ ርዕስ እንዲህ የሚል ነው፣
ዘጊው ተዘጋበት። ያው ዛሬ ያንተን የዘጋ ራሱ ይዘጋበታል።
አሜን።
ዙሩና ዘጊው ተዘግቶበታል በሉት።
ዘጊው ተዘግቶበታል።
ለዘመናት እየተከታተለ ነገርን የሚዘጋ ደግሞ ላይዘጋ ዛሬ ተዘጋ።
አሜን።
ውሰደው። አሜን ያለ ሰው።
አሜን።
እግዚአብሔር ይህንን ቃል ነው አስታጥቆ የላከኝ። አንድ ጅብ አለ ልበል። ይሄን ነው ያየሁት። እየዞረ ያንተን ነገር ይዘጋ ነበር። ሲዘጋ፣ ሲያስለፋ፣ ስታስከፍት፣ የሆነ ቦታ ስታስተነብይ ተከፈተ ሲባል ዞሮ ደግሞ ኃይሉን አድሶ መጥቶ ሲዘጋ፣ መልኩን እየቀያየረ ሲዘጋ፣ አምልጦ ሊሄድ ነው ሲል
በእጅ አዙር እየመጣ ሲዘጋ፣ ከራስ ገንዘብ እየወሰደ ጠንቋይ ቤት ይዞ ሲሄድ፣ ይኸው ዛሬ ገንዘብ ራሱ እሳት ይሆናል።
አሜን።
ያንተ ነገር ራሱ ዛሬ እሳት ይሆናል።
አሜን።
ነገር እሳት ነው በሉት አጠገባቸው።
ነገር እሳት ነው።
ይኸውልህ ዛሬ ልተንብይ፣ ያንተ ነገር ለጠላት እሳት ይሆንበታል።
አሜን።
ያንተ ነገር ዛሬ እሳት ይሆንበታል።
አሜን።
ንገሩት፣ ያንተ ነገር ለጠላት እሳት ነው በሉት።
ያንቺ ነገር ለጠላት እሳት ነው።
እዚህ ጋር ሲከፈት እዚህ ጋር ሲዘጋ ላይዘጋ ተዘጋበት። ንገሩት፣ ጠላት ላይዘጋ ተዘጋበት በሉት።
ጠላት ላይዘጋ ተዘጋበት።
እግዚአብሔር ዛሬ እንዲህ ብሎኛል፣ ዘጊው ላይ እዘጋለሁ። የልጆቼን ነገር የሚዘጋ ይዘጋበታል። ያንቺን ነገር የሚዘጋ ተዘጋ። ያንተን ነገር የሚዘጋ ተዘጋበት።
ቀናተኛ መንፈስ ወገቡ ይወጋ። ትንቢተ ዳንኤል የምናውቀው ምዕራፍ 6 ቁጥር 24። ንጉሱም አዘዘ፣ ዳንኤልንም የከሰሱት እነዚያን ሰዎች አምጧቸው፣ እነርሱንና ልጆቻቸውን ደግሞ አንድ አይቀርም። ዛሬ
በሙሉ ጠላት ላይ ይዘጋል። አንድ አይቀርም። አብረዋቸው ግብረአበሮቹ በሙሉ በጠላቶች የተነሱብህ በሙሉ ዛሬ ማታ ይዘጋባቸዋል።
አሜን።
ጩሁና አሜን ብለው ውሰደው።
አሜን።
ጠላት ላይ ይዘጋል በሉት አጠገብ።
ጠላት ላይ ይዘጋል።
ንጉሱም አዘዘ፣ ዳንኤልንም
የከሰሱ እነዚያ ሰዎች አምጧቸው፣
እነርሱንና ልጆቻቸውንም እነርሱን ልጆቻቸውን ሚስቶቻቸውንም በአንበሶች ጉድጓድ ጣሏቸው።
ሚስቶቻቸውንም አሁን ለበፊት የተጣለ ነበረ።
በአንበሳ ጉድጓድ ምን በሉ አሏቸው።
በአንበሳ ጉድጓድም አሏቸው።
ወደ ጉድጓዱም መጨረሻ ሳይደርሱ ያዟቸው።
አንበሶች አንዱን ይይዛሉ፣ አንዱን አይዙም። ዳንኤልን አይዙም፣ እነሱን ያዟቸው። ያ ብቻ አይደለም፣ ያዟቸው ካለ በኋላ
አጥንታቸውንም ሁሉ ሰባበሯቸው። ዛሬ የጠላት አጥንት ይሰባበራል። ጠላት ይሰበራል በሉ። የዛን ጊዜ ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖች አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ
ጻፈ፣ እንዲህም አለ፣
ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና
እንዲንቀጠቀጡ አዝዣለሁ።
እርሱ ሕያው አምላክ ለዘላለምም የሚኖር ነውና መንግስቱም የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደጋል፣ በሰማይና በምድር ታምራት ድንቅን ይሰራል።
ዳንኤልንም ከአንበሶች አፍ አድኖታል።
ላንተ ሲከፈት ለጠላት ይዘጋበታል። ዛሬ ላንተ ይከፈታል፣ የመጨረሻ ለጠላት ይዘጋል። ጠላት ተዘጋበት በሉት አጠገባቸው።
ልጆች አሉ አይደል?
አዎ ልጆች አሉ።
አዎ ያንተን ልጆች አሁን እኔ ወይ ከዚህ ውስጥ አንዱ መጥቶ እንደ እውነት ተው፣ ክርስትናውን ተው፣ ያንተን ልጆች እያንዳንዱን ይዤ በዱላ ተው ባረግ ፊት ለፊትህ ደስተኛ ትሆናለህ?
አይ ደስተኛ አልሆንም።
እንደው አረ ልጄን ብለህ ዱላ ታነሳም?
አነሳለሁ።
ምን ስለሆኑ ነው?
ልጆቼ ስለሆኑ።
የወለድካቸው?
አዎ ልጆቼ።
መጽሐፍ ቅዱስ እንዲህ ይላል፣ ከማይጠፋ ዘር በእውነቱ ቃል አስቦ ወለደ። እኔ የእሱን ልጆች መጥቼ ትልቅ ዱላ ይዤ ወገብ ወገቡን ብል አባት ዝም ይላል? ዝም ትላለህ?
ኧረ ዝም
የፈለገ መንፈሳዊ ይሁን የወለድከው እ?
አልልም።
ዱላ አንስተህ አንተም የምችለውን ታደርጋለህ።
በደንብ እንጂ።
አጨብጭቡ። ቁጭ በል። ልንገራችሁ፣ እናንተ ምንድን ናችሁ? የማ ልጆች? እሺ ይላል ቃሉም አይደለም? እሺ አንተ የእግዚአብሔር ልጅ ከሆንክ ማን ነው የሚቀጣ? እግዚአብሔር አቃተኝ አለ። እኔ አቅቶኛልና እሷን መሰረትን ሂደህ ድራሿን አጥፍተህ ቅጣልኝ ብሏል እንዴ? አላለ። አባትህ ነው፣ አባቴ ነው በሉ። ይኸው ሊቀጣህም ሊያከብርህም ሊቀባህም ሁሉን ሊያረግህ ምንህ ነው? በቃ እሱ ነው። ዛሬ ምን አይነት ጠላቶች እንደሚዘጋባቸው ልንገራችሁ። እየተከታተሉ ነገራችሁን የሚፈልጉ ተዘጋባቸው። አንደኛ ጸሎት፣ ሁለተኛ በእግዚአብሔር መታመን፣ በሶስተኛ ደረጃ ቅንነት። ይሄንን የሚያደርግ ዳንኤል ይሄንን ስላረገ ብቻ ጠላቶቹን እግዚአብሔር እንዴት እንዳረገ ልንገራችሁ። ይሄን ብቻ አረገ። ይጸልያል፣ ግራና ቀኝ እያያቸው እኮ ነው፣ እንዲህ እያወቀ። Spirit ኡ ደግሞ የዳንኤል sharp ነው። ያውቃል እኮ ዳንኤል ውስጡ የውላቸው የመገለጥ መንፈስ አለ። የዳንኤል ውስጥ የውላቸው ህልም ይፈታል። በጣም sharp ነው። በጣም በአሁኑ ዘመን ቢመጣ አገር ነው የሚያነቃንቀው ዳንኤል ቢኖር ኖሮ። የለም ግን እኔና እናንተ ነን ያለነው። እና ያውቃቸዋል፣ ለማን እንደሆኑ ያውቃቸዋል። ግን ዝም ብሎ ወደ ጸሎቱ ዝም ብሎ በቃ በእግዚአብሔር ይታመናል። አንተ ስላለህልኝ እነኚህ ወረኞች ምንም አያረጉኝም፣ አባቷ ያመሰግንሃለሁ ይላል። አጨብጭቡ ለጌታ። ያውቃል። እስቲ እግዚአብሔር ያውቃል በሉ። እውቀት ሁሉ ከሱ ነውና እግዚአብሔር ምን ይላል? ያውቃል። እግዚአብሔር የጸጉርህን ብዛት ያውቃል እንኳን ልብህንና። በጣም የሚገርማችሁ ነገር ዳንኤል ጸለየ፣ በአምላኩ ታመነ። እያያቸው አንተ ስላለህ ምንም አያረጉኝም አለ። አንተ አለህ። በሶስተኛ ደረጃ ውስጡን ቅንነት አደረገ። እንደነሱ ተንኮለኛ አልሆንም፣ ልቤን ጠብቅ ያለ ይመስላል። ከተንኮለኛ ጋር ተንኮለኛ ከሆንክ ራስህ በጠመድከው ወጥመድ ትገባለህ። በቅንነት ብቻ መመልከት። እነኚህ ሶስቱን ሲያደርግ ይላል መጽሐፍ ቅዱስ ላይ ቁጥር 24 ላይ ዳንኤልን ከአንበሳ ጉድጓድ አወጣና፣ ዛሬ አንተ ትወጣለህ። አወጣና ዳንኤልን የጣሉትን፣ በደንብ ይስማ ሴጣን። ዳንኤል የጣሉትን ጉድጓድ ውስጥ ምን አለ? ከነ ልጆቻቸው ከነ ሚስቶቻቸው ከነሱ ጭምር። እግዚአብሔር በበቀል ሲመጣ አይተሻል? እንዴት እንደሚመጣ አይተሻል? እንዴት እንደመጣ። ዛሬ ቃል አለኝ፣ መልእክት አለኝ። ዛሬ እየተከታተለ የዘጋባችሁ ተዘግቶበታል። እስከ ዛሬ ጥያቄ እንዲሆንብህ ወዴት ሄጄ የትኛው ነብይ ጋር ላስፈታ ብለሽ እየተጨነቅሽ ያለሽውን ጉዳይ እየተከታተለ እየዘጋ ያለ ዛሬ ማታ ተዘጋበት። አረ ላይ ይወጣል። አንዴና ለመጨረሻ ተዘጋበት። የተቀበለ አሜን ያለ ሆነለት። ለአንዴና ለመጨረሻ ጊዜ ጠላትሽ ላይ ዛሬ ማታ ተዘጋ። አሜን ያለ ሆነለት። ለአንዴና ለመጨረሻ ንጉሱ ትእዛዝ አወጣ። ከዛሬ ቀን ጀምሮ አለ ዳንኤልን ሲከሱ የነበሩ ጉድጓድ ውስጥ እንዲገባ ያደረጉ አምጡልኝ አለ። ህዝቡን አምጧቸው አለ። ሚስቶቻቸው እንዳይቀሩ፣ ልጆቻቸው እንዳይቀሩ። አቤት አቤት ሲበቀል እግዚአብሔር። እስከ ዛሬ ሲከተል ሲዘጋ የነበረ ተዘጋበት። እግዚአብሔር ምስክሬ ነው። በቀል መጣላችሁ። አምጣ አለ። አንድ ሳይቀር ዘር ማንዘራቸውን ወሰደና እነ ዳንኤል የተዘጋበት ጉድጓድ ውስጥ ወሰደና ሲከት ገና በአየር ላይ አጥንታቸውን ሰባበሯቸው ይላል። ዱቄት አረገ። ዛሬ ጠላት ዱቄት ይሆናል። ዛሬ ጠላት ይንኮታኮታል። በኃይል እናገርባቸዋል። ከዛሬ ማታ ጀምሮ ጠላታችሁን አታዩትም። ተዘግቶበታል ማለት ተዘግቶበታል ነው። አታዩትም። ላይመለስ ተመታ፣ ላይነሳ ተመታ፣ ላይነሳ ቀርቃሪው ተሰበረ፣ ተሰበረ። ሰይጣን የሚፈራው የመጀመሪያ የሚጸልይን ሰው ነው። እውነተኛ የሆነ ጸላይ መፍትሄ እጁ ላይ አለ። ይደፋል፣ ይገለብጥ። ዛሬ ይሄ እሳት ይግባባችሁ። በሁለተኛ ደረጃ በእግዚአብሔር መታመን። ቅድም እንዳልኳችሁ ለሚያምን ስንቱ ይቻላል። እግዚአብሔርን ካመንክ የማይሆን ነገር የለም። መታመን በእግዚአብሔር። ረዳቴ ከወዴት ይምጣ እንዳለው ዳዊት አይኖቼን ወደ ተራራ፣ ተራራ የትልቅ ነገር ተምሳሌት ነው። ተራራ ላይ ያስቀመጣችሁ አይናችሁን ዛሬ ገፍፍ ያለው አይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሊረዳ ከመጣ በእርሱ ታመን። የመጨረሻ ቅንነት። በርህን የሚደፍረው ሰይጣን የሚፈራው ቅንነትን ነው። ኢየሱስም በልቤ እኔ በልቤ ምንድን ነኝ? ትሁት። ከእኔ ምን በሉ ተማሩ። በልቤ ትሁት ነኝ። አንደኛ ጸሎት፣ ሁለተኛ በእግዚአብሔር መታመን፣ ሶስተኛ ቅንነት። ከበቂ በላይ በቂ ነው። አጨብጭበው ውሰደው።
ልብህ ንጹህ፣ ልበ ንጹሐን እግዚአብሔርን ምን ይሉታል? ያዩታል። እግዚአብሔር ለልበ ቀናዎች ምንድን ነው? ቅርብ ነው። ቅንነት ጠርቦ አንተን የሚዘጋውን ይዘጋል። አንተ ቅኑን እዚህ ጋር ሊዘጋ ሲል እዚህ ጋር ስትጸልይ አፉ ይዘጋል፣ እንቸግራል። እኔ ልንገራችሁ፣ ጌታ ምስክሬ ነው። እግዚአብሔር የመጀመሪያ ለሰዎች የሚሰጠው ስጦታ ቅባት ነው ብያቸዋል። ልክ ነው አይደለም? እግዚአብሔር ደግሞ ከቀባው ጋር አብሮ ይኖራል። ኢየሱስንም በመንፈስ ቅዱስና በኃይል ቀባው ይላላ። ያለ ቅባት ኢየሱስ እኮ አልሰራም። እኛም በቅባት ነው የምንሰራው፣ አንተም በቅባት ነው የምንሰራው። እግዚአብሔር ፊት አንተ እውነትም ቅባትን አስጠብቀ በቅባት ከሄድ አንተን የሚነኩትን ይዘጋባቸዋል። ዛሬ ጠላታችሁ ላይ ተዘጋ። እስቲ ዙሩና ጠላት ላይ ተዘግቷል በሉት። ለዚህ ነው መጽሐፍ ቅዱስ የቀባኋቸውን አትዳሱ። እንዴት የሚያስፈራ ቃል መሰለ! የቀባኋቸውን ምን አትበሉ፣ አትዳሱ፣ በነቢያቴ ላይም ክፉ አታድርጉ ይላል አይልም? እግዚአብሔር ስለ እነሱ ነገስታትን ገሰጸ፣ ስለ እነሱ ቸነፈርን ሰደደ ይላል አይልም? ይላል። አንተ ኃይለኛ የተለየ ሰው ስለሆንክ አይደለም ይዋጋልህ። Unique ሰው ስለሆንክ አይደለም። በጣም ንግግር ስለቻልክ አይደለም። አለባበስህ ስላማረ አይደለም። አጋንንት ስላወጣህ አይደለም። ትንቢት ስላመጣ እንደው የሚያስገርም መገለጥ ስላመጣ አይደለም። የሚዋጋልህ ስለ ቅባቱ ሲል ነው። ዮሴፍን ተመልከቱ። ዮሴፍ እየሄደ እያለ እግዚአብሔር ከዮሴፍ ጋር ነበረ ይላል አይልም? ለምን እንደሆነ ልንገርህ፣ ቅባት አለ እሱ ላይ። እግዚአብሔር ይኸውልህ የቀባውን ሰው ይከታተላል፣ ይከታተላል። ሁሌ ከቀባው ሰው ጋር አብሮ ነው ያለው። እና እስቲ ተነስ። አሁን ለምሳሌ አዎ ተነስ፣ ሂድ ስልህ ወደዛ ትሄዳለህ። ይኸውላችሁ እኔን እንደ እግዚአብሔር ውሰዱኝ። ያው እግዚአብሔር አይደለሁም ግን አደራ ጌታ ሆይ እግዚአብሔር አይደለሁም አገልጋይ ነኝ። እሱን እንደ ተቀባ ሰው እዩ፣ እንደ ተቀባ ሰው እዩ። አሁን ልክ እግዚአብሔር ማለት ነው ይህን ሰው ቀብቶ ትቶ አይሄድም፣ ትቶ አይሄድም። ቀብቶታል አይደል? ይኸውላችሁ አሁን እግዚአብሔር እንደ ምሳሌ ውሰዱ። እሱ እንደ ተቀባው እንደ ዳዊት ልበል። ስለዚህ ባሪያዬን ዳዊትን ቅዱሱን ቅባት እጄም ትረዳዋለች፣ ክንዴም ታጸነዋለች። የአመፃ ልጅ ክፋትን አጨብጭቡ እስቲ ለጌታ። ይኸውላችሁ እንደ ቀባው እንደ ዳዊትና እንደ እግዚአብሔር ሂድ እስቲ ሁል ጊዜ ሊፈጥን ሲል ሂድ፣ ይኸው ያዝ እያደረገ ረጋ በል፣ አሁን ፊትህ ጠላት አለ ይለዋል። አይታችኋል። እሱ አያይም።
ያላየው እኔ ያየሁት አለ።
በኢየሱስ ስም የማታዩትን ጠላት ዛሬ ይደፋላችኋል።
ይኸውላችሁ ይኸውላችሁ ሊሄድ ይኸው ሂድ እስቲ ሂድ፣ እዛ ጋር በጣም ታጥሯል፣ ጠላት አለ፣ ረጋ በል። ሂድ። አሁን ደግሞ እዛ ጋር
ሟርተኞች ተሰብስበው እየሟረቱ ና እንዳያገኝ ወጥመድ ውስጥ እንዳገባ ወጥመድ ተሰበረ፣ እኛም ረድኤታችን ሰማይና ምድርን ከሰራ ከማን ዘንድ ነው?
አመለጥን። ሰማይንና
ቁሚና ለጌታ አጨብጭቢያ፣ ክብር ስጪያ። ይኸውላችሁ በደንብ ስሙኝ፣ ቁጭ በሉ። ጌታ ይባረክ። ይኸውላችሁ እሱ ዳዊት ነው። ዳዊት እኮ የገባውን ነው የዘመረው። እሰይ በይ ሲመጣ ትንሹ የመጨረሻው በግረኙ ተቀባ። አገኘሁት አለ ጊዜ። ከዛ ምን አልኩት? ቀባሁት አለ። እግዚአብሔር ይቀባችሁ ዛሬ activate ይሁን እናንተ ላይ።
እና ዳዊት ከተቀባ በኋላ እግዚአብሔር ጥሎት ሄደ መስሎ ነው። መስፍንን ከቀባ በኋላ እግዚአብሔር የሚጥለው መስሎ ነው። ይታወቀኛል፣ ሁሌ
ሞቅ ይለኛል። አዝቡ ከተማ ሴታካ ፕሮዳ ዛሬ ጠላታችሁን እግዚአብሔር ይወጋዋል።
እግዚአብሔር እሱ ዳዊት ነው ልበል፣ እሱ ዳዊት ነው ልበል፣ እግዚአብሔር እዚህ ጋር አለ ልበል። የቀባውን አይለቅም። እስቲ እግዚአብሔር የያዘውን ማን ይችላል? በእግዚአብሔር ተይዘሃል በሉት። አጠገባቸው እንዴ brother፣ ከእግዚአብሔር እጅ አስመልጦ የሚመታ አጋንንት የለም።
ይግባችሁ። ከእግዚአብሔር እጅ አንቺን አስጥሎ እግዚአብሔር የያዘውን ሰው ከእግዚአብሔር እጅ አስጥሎ አስበዋል። ጅኒ ሲመታ እንዴት አድርጎ።
ለዚህ ነው ዳዊት እግዚአብሔር እረኛዬ ነው አለ።
የሚያሳጣኝ በለመለመ መስክ በዕረፍት ውኃ ዘንድ
ነፍሴን መለሳት አለ።
ስለ ስሙም በጽድቅ መንገድ።
ይሄ ዳዊት ነው እንበል። ዳዊት ሂድ ይለዋል። ወደ ጉዞ ላይ ናቸው ከእግዚአብሔር ጋር። እዛ ጋ ይኸውላችሁ እነ ጎልያድ ፍልስጤማውያኖች ሲመጡ ዳዊትን ረጋ በል ወጥመድ ውስጥ እንዳገባ ይላል።
ከዛ ዳዊት ደግሞ ይዘምራል። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድር ከሰራ። እስቲ አጨብጭብ፣ ለጌታ ክብር አጨብጭብ።
ለዚህ ነው መጽሐፍ ቅዱስ የቀባውን አይጥልም የሚል ቃል አለ። እና ቅባት ነው። አሁን ዳዊት ፊት ደግሞ ሌላ ፍልስጤማውያን ወይ ደግሞ ሌላ ጦርነት ይመጣል። እግዚአብሔር አለ እረኛዬ ነው።
ዛሬ በኢየሱስ ስም የእግዚአብሔር ጥበቃ በዛላችሁ። ኑ ከኋላ ሁኑ። አንድ ሰው ይሁንበት፣ ይቀየር። እሳት ና ወደ እኔ በኢየሱስ ስም እሳት። አጨብጭቡ ለጌታ። እግዚአብሔር ሊጠብቅ ከፈለገ ቅባት ነው የሚሰጥህ። አለዛማ ከአዳልሞቴ ምንም አይለይም። አዳልሞቴ ነው አባርክሻለሁ ይልና ቀይ ዶሮ ካላመጣሽ ጉድሽ ፈላ ይላል። ጥቁር ዶሮ ካላመጣሽ አለቀልሽ። እንካ በንካ አዳልሞቴና ጠቋር ነው እንካ በንካ የሚሰራው። እግዚአብሔር ራሱን ሰጥቶ ነው የሚጠብቅህ። ይኸውላችሁ እነ ዮሴፍ ተጠብቀዋል፣ እነ ዳዊት ተጠብቀዋል፣ እነ ሳውል ተጠብቀዋል፣ እነ ጳውሎስ ተጠብቀዋል። ሳውልም በ2 ዓመት ሙሉ ጥበቃ ነበረው። ይሄዳል እግዚአብሔር። እግዚአብሔር ብቻ ይቀባህ። ለዚህ ነው እግዚአብሔር በቅባቱ ቀልድ አያውቅም። በቀባው ሰው ላይ ቀልድ አያውቅም። እሱ ቢያጠፋ እሱን ድብና አድርጎ ይቀጣል እንጂ ማንም ቀጫ አያስፈልገው፣ ጸሎት አያስፈልግም። ለዚህ እንደውም የእሷ ጥፋት ይታይሃል አይደል? ይታይሃልና የእሷ ጥፋት ስለታየ እግዚአብሔር ወይ ቅጣት አያስፈልገኝም። ምልጃ ነው እንዴ? ምልጃም አያስፈልገውም። ነጋሪ ወሬ ነጋሪም አያስፈልገውም። እግዚአብሔር አንተን ያውቃሃል በሉት። አጠገባቸው ሲቀጣህም በሉት በራሱ መንገድ ነው የሚቀጣ። ይኸውላችሁ ስለማናውቅ እኮ ነው የምንስተው። አንዳንድ ሰዎች ይገርሙኛል። ዞር በሉና ቀስ ብለህ ከሰው ላይ ዓይንህን አንሳ በሉት። እግዚአብሔር በሉት ወሬ ነጋሪ አይፈልግም። እግዚአብሔር ወሬኛ እኮ አይደለም። ብቻ ማወቅ ያለባችሁ እግዚአብሔር ከቀባው ጋር ነው ይላል አይደለም? እግዚአብሔር ከቀባው ጋር ነው ይላል አይልም? የትኛውም ሟርተኛ አያቆመኝም፣ አያቆምህም። እኔ አውቀዋለሁ እላይ ላይ ያለውን ኪዳን። ቅባት ካለ ኪዳን አለ። እነሱ ዛሬ ተዘጋባቸው። እግዚአብሔር እንዲህ ብሎኛል፣ ዛሬ በጠላት ላይ ዘጋለሁ። መስሪያ ቤት እየመጡ ስራ ላይ፣ ንግድህ ላይ፣ አገልግሎት የሚነዘንዙ ተዘጋባቸው። ንገሩት፣ በጠላት ላይ ተዘግቷል በሉት።
ጠላት ላይ ተዘግቷል።
እግዚአብሔር እኮ የእንጀራ ልጅ የለውም፣ ልጅ ነው ያለው። አሜን ነው። ዙሩና የማይቀበልም ካለ አስነጥሶ ይውጣው፣ ልጅ ነህ በሉት። እግዚአብሔር ሁላችንንም በልጅነት ነው የሚያውቀን። መስፍንንም ነብይት አስናቀችን ሁላችሁንም በምን ያቀናል? በልጅ።